ሰላም ጤና ይስጥልን ውድ የጤናማ ህይወት ዩቲዩብ ቻናል ተከታታዮች፣ ዛሬ ስለ ስንፈተ ወሲብ እንነጋገራለን። ዶክተር ኪያ አብዲሳ ነኝ። አብራችሁን ቆዩ። ስንፈተ ወሲብ ማለት ያው ስሙ እንደሚያመላክተው በግብረ ስጋ ግንኙነት ጊዜ የበወንድ ብልት መቆም አለመቻል ወይም ደግሞ አንዳንድ ጊዜ የተወሰነ ይቆምና በከፊል ግን ሙሉ ለሙሉ መቆም ሳይችል ሲቀር ስንፈተ ወሲብ እንለዋለን። ይህ በሽታ ብዙ ጊዜ እድሜያቸው ገፋ ያሉ ሰዎች በሽታ ተደርጎ ይታሰባል። ነገር ግን በማንኛውም እድሜ ሊከሰት የሚችል ነው። አብዛኛውን ጊዜ ከ40 ዓመት በላይ ያሉ ወንዶችን ቢያጠቃም ከ20 እስከ 30 ዓመት ያሉትን ወንዶች እስከ 8% ያህል ሊያጠቃ ይችላል። ከ30 እስከ 40 ዓመት ያሉትን ደግሞ እስከ 10% ያህል ሊያጠቃ ይችላል። ስንፈተ ወሲብ ብዙ አይነት መንስኤዎች ወይም ደግሞ ምክንያቶች ሊኖሩት ይችላሉ። በዋነኝነት የተለያዩ በሽታዎች፣ chronic የምንላቸው በሽታዎች፣ ለረዥም ጊዜ ሰውነታችን ውስጥ የሚኖሩ በሽታዎች ለምሳሌ እንደ ደም ግፊት፣ እንደ ስኳር ያሉ በሽታዎች ስንፈተ ወሲብን ያመጣሉ። ከዚህ በተጨማሪ አንድ ሰው ለስንፈተ ወሲብ እንዲጋለጥ ከሚያደርጉ ነገሮች መካከል የአኗኗር ዘይቤ ወይም ደግሞ lifestyle የምንለው ነው። ይህ ምን ማለት ነው? አንድ ወንድ እንቅስቃሴ የማያደርግ ከሆነ፣ አላስፈላጊ የሰውነት ውፍረት ካለው፣ ሲጋራ የሚያጨስ ከሆነ፣ አልኮል ከመጠን በላይ የሚጠጣ ከሆነ፣ ይሄ unhealthy ወይም ደግሞ ጤናማ ያልሆኑ የአኗኗር ዘይቤዎች ካሉት ለስንፈተ ወሲብ ሊጋለጥ ይችላል ማለት ነው። ከዚህ በተጨማሪ የተለያዩ መድኃኒቶች ስንፈተ ወሲብን ሊያመጡ ይችላሉ። የተለያዩ የኦፕራሲዮን አይነቶች ስንፈተ ወሲብን ሊያመጡ ይችላሉ። ከኦፕራሲዮን ውጭም የተለያዩ ጉዳቶች ልክ እንደ እዛ ብልት አካባቢ የነርቭ ጉዳት ወይም ደግሞ የደም ቱቦ የቧንቧ ጉዳት ስንፈተ ወሲብን ሊያመጣ ይችላል። ዋና ዋናዎቹ መንስኤዎች እነዚህ ናቸው። ከዚህ በተጨማሪ ደግሞ አንዳንድ ጊዜ የተለያዩ የስነ ልቦና ችግሮች ወይም ደግሞ የስነ ልቦና በሽታዎች እንደ ጭንቀት፣ እንደ ድብርት ወይም ደግሞ ሌሎችም የስነ ልቦና በሽታዎች ስንፈተ ወሲብን ሊያመጡ ይችላሉ። ያው ስንፈተ ወሲብ ብዙ የተለየ ምልክት የለውም። ዋና ምልክቱ ቅድም እንደገለጽኩት በግብረ ስጋ ግንኙነት ጊዜ የወንድ ብልት ከነጭራሹ አለመቆም ወይም ደግሞ በተወሰነ መልኩ የመቆም ችግር ሲያጋጥም ነው። ከዚህ በተጨማሪ ደግሞ የግብረ ስጋ ግንኙነት ፍላጎት ወይም ደግሞ sexual drive የምንለው መቀነስ ሊኖር ይችላል። ከዛ በተጨማሪ ድብርት፣ ጭንቀት አንዳንድ ምልክቶቹ ናቸው። ስንፈተ ወሲብ አንድ ወንድ ሲያጋጥመው ትልቅ ስነ ልቦናዊ ችግር ያመጣል። ስለዚህ አንድ ሰው ስንፈተ ወሲብ ሲያጋጥመው ሊያደርጋቸው የሚገቡ ነገሮች አሉ። እነዚህም ነገሮች ከምን ጋር የተያያዙ ናቸው? ቅድም መንስኤ ነው ብዬ ከገለጽኳቸው ምክንያቶች ጋር በተያያዘ አንድ ሰው የሚያደርገው ነገር ይወሰናል ማለት ነው። ለምሳሌ የአኗኗር ዘይቤውን ለመለወጥ ይኖርበታል። እንቅስቃሴ የሚያደርግ ከሆነ እንቅስቃሴ ማድረግ ይኖርበታል። የተለያዩ የሚያወፍሩ ምግቦች እንደ ይሄ ቅባት ያላቸው ምግቦች፣ ጤናማ ያልሆኑ ምግቦች የሚመገብ ከሆነ እነሱን ቀንሶ ጤናማ የሆኑ እንደ አትክልት ያሉ ነገሮችን መውሰድ ይኖርበታል። ከዛ በተጨማሪ አላስፈላጊ ውፍረትን መቀነስ ይኖርበታል። ይሄ ከአቅም በላይ መጠጥን መቀነስ ይኖርበታል። ከነዚህ በተጨማሪ ደግሞ አኗኗር ዘይቤውን ካስተካከለ በኋላ በሰውነቱ የተለያዩ በሽታዎች ካሉ፣ ለምሳሌ የታወቀ ደም ግፊት ካለ፣ የታወቀ ስኳር በሽታ ካለ እነዚህም በሽታዎች ትሪት ማድረግ ወይም ደግሞ ማከም ያስፈልጋል ማለት ነው። ስለዚህ ሐኪም ቤት ሄዶ በክትትል ይህንን ደም ግፊት፣ ስኳሩን ማሳከም ይኖርበታል። የተለያዩ የስነ ልቦና ችግሮች ካሉ፣ ለምሳሌ እንደ ድብርት፣ እንደ ጭንቀት አይነት ችግሮች ካሉ እነሱንም ሕክምና ሄዶ መታከም አለበት ማለት ነው ያ ሰው። ከዛ በተጨማሪ ምንድን ነው የተለያዩ መድኃኒቶችን፣ አላስፈላጊ መድኃኒቶችን ፋርማሲ ያለምንም ሐኪም ማዘዣ አለመውሰድ፣ እነዚህን ማድረግ ይኖርበታል። እነዚህን አድርጎ ስንፈተ ወሲቡ የማይስተካከል ከሆነ ወደ ሕክምና ቦታ መሄድ አለበት። ሕክምና ቦታ ሄዶ ደግሞ እንደ ሐኪሙ ትዕዛዝ በመድኃኒት፣ አንዳንድ ጊዜ በቀዶ ጥገና፣ አንዳንድ ጊዜ ደግሞ ቅድም ያልናቸውን መንስኤ የምንላቸውን ነገሮች የሚያስተካክሉ ሂደቶችን ማድረግ ይቻላል ማለት ነው። ዋና ዋናዎቹ ማድረግ ያለብን ነገሮች እነዚህ ናቸው። የስንፈተ ወሲብ ተጽዕኖ በጣም ሰፋ ያለ ነው። አንድ ሰው ስንፈተ ወሲብ ሲያጋጥመው ራሱ ሰውየው ብቻ ሳይሆን ባለቤትየው፣ ቤተሰቡ ከዚህም አልፎ ተርፎ ማህበረሰቡም ነው የሚጠቃው። አንድ ሰው ራሱ በስንፈተ ወሲብ ሲጠቃ ድብርት፣ ጭንቀት ይኖረዋል። አንዳንድ ጊዜ ደግሞ ተያይዞ የመካንነት ችግርም የሚኖር ከሆነ ቤተሰብም እስኪፈታ ድረስ፣ ትዳሮች እስኪፈቱ፣ እስኪበተኑ ድረስ ሊደርስ ይችላል ማለት ነው። በማህበረሰብ ደረጃ መገለልና መድሎ ሊያመጣ ይችላል። ከዚህም በተጨማሪ ደግሞ ቅድም እንዳልኩ ትልቅ የሆነ ማህበረሰባዊ ጫና አለው ስንፈተ ወሲብ። አንድ ወንድ በስንፈተ ወሲብ ሲጠቃ በድብርት ሊጀምር ይችላል፣ ጭንቀት ሊኖርበት ይችላል። ከዛም አልፎ ተርፎ አንዳንድ ሰዎች ራሳቸውን ማጥፋት፣ በጣም ይሄ ከልክ ያለፈ ጭንቀት፣ ራሳቸውን ከማህበረሰቡ ማግለል ሊኖርባቸው ይችላል። ያንንም ደግሞ ለመቅረፍ ሲሉ ብዙ ጊዜ ይሄ ነገር ያሳፍራል ብለው ስለሚያስቡ የተለያዩ የሕክምና ቦታዎች ሳይሄዱ ከሌሎች ቦታዎች መድኃኒቶችን ይወስዳሉ። በዛ ምክንያት ደግሞ የተለያየ የሰውነት፣ የአካል፣ የጭንቅላት ጭንቀት ሊያመጣ ይችላል ማለት ነው። ስለዚህ ተጽዕኖ ራሱ በሽታው ብቻ ሳይሆን እሱን ለመቅረፍ ከሚደረጉ ጥረቶች አንጻርም ብዙ አይነት ተጽዕኖዎችን በማህበረሰብ ላይ ወይና ደግሞ በትዳሮች ላይ ስንፈተ ወሲብ ሊያመጣ ይችላል። ስለዚህ እነዚህን ለመቅረፍ ቅድም ካላቸው የሕክምና መፍትሄዎች እና የኑሮ አኗኗር ዘይቤ ለውጦች በተጨማሪ አንድ ሰው psychotherapy ወይም ደግሞ counseling መውሰድ አለበት። ሄዶ የምክር አገልግሎት መውሰድ አለበት። ስንፈተ ወሲብ ሲያጋጥም ስንፈተ ወሲብን ብቻ ማከም ሳይሆን ከእሱ ጋር ተያይዘው የመጡትን የስነ ልቦና ችግሮች ማከም ያስፈልጋል። ስለዚህ የምክር አገልግሎት መውሰድ አለበት። ሕክምናውን ሲወስድ ምን አይነት ሀሳብ ሊኖረው ይገባል? እንዴት ነው ሕክምናውን ማድረግ ያለበት? ትዳር ላይ ያለው አስተያየት እንዴት ነው? ባለቤትየው ምን ታስባለች? ምንድን ነው ማድረግ ያለባቸው የሚለውን አብረው መመካከር አለባቸው ማለት ነው። ስለዚህ የስነ ልቦና ጫናው በጣም ከፍተኛ ስለሆነ እሱን ለመቅረፍ በጣም የምክር አገልግሎት ወይም ደግሞ የምክክር አገልግሎት ያስፈልጋል ማለት ነው። ስለዚህ ዛሬ ስለ ስንፈተ ወሲብ ተነጋግረናል። ምንም አይነት ጥያቄ አስተያየት ካላችሁ ከታች ጻፉልን። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ ሰላም ሁኑ።